ፕሮፌሰር እንኳን ደስ አለ። የትውልድ ውርስ የሚለውን መጽሐፍ አንብቤዋለሁና አንድ ሁለት ነገር ስለሱ ብዬ ከዛ ደግሞ እዚህ መድረክ ላይ እንድቆም ምክንያት ስለሆነ ነገር እናገራለሁ። የትውልድ ውርስ አንድ ከልጅነቱ ጀምሮ አሁን እስካለበት የህይወት ዘመኑ ድረስ በጽናትና በትጋት ራሱን፣ ቤተሰቡን፣ ማህበረሰቡን፣ አገሩን፣ አህጉሩንም ጭምር ለማገልገል ቆርጦ ስለተነሳ አንድ ኢትዮጵያዊ የሚተርክ ነው። ይህ የትውልድ ውርስ መጽሐፍ ሽፋኑ ላይ እንደምናየው ከመተሐራ እስከ ፓሪስ ድረስ ያለውን ውጣ ውረዶችን የሚያሳይ ነው። እንደገና ደግሞ ብዙዎቻችሁ ስለ ያ ትውልድ ሲነገር አዲስ አበባ ውስጥ ምን ይደረግ እንደነበረ በተለያየ መንገድ ስናነብ ቆይተናል። ይኸው እዚህ እነ አምባሳደር ታደለች ኃይለ ሚካኤል አሉ። ከከተማ ውጭስ ምን ይደረግ ነበረ? ምንድን ነው የተከፈለው መስዋዕትነት? የተሻለ ለመኖር፣ የተሻለ የፍትህ ሰው ለመሆን ምንድን ነው የተደረገው? ስለዚህ እሳቸው ያዩትን፣ የኖሩትን፣ የደረሰባቸውን፣ እግራቸው ደርሶ የረገጠውን በሙሉ እያስታወሱ እጅግ በጣም በቅንነት በደግነት የተጻፈ መጽሐፍ ነው። ስለሚወዷቸው ሰዎች፣ ስለሚያከብሯቸው ቤተሰቦች፣ እሳቸው ሰው ሆነው እንዲቆሙ አዕማድ ስለሆኗቸው ሀሳቦችም ጭምር የተናገሩበት መጽሐፍ ነው። እስከ ዛሬ ድረስ እኔ ካየኋቸው የህይወት ታሪኮች መካከል፣ በጣም ነው የህይወት ታሪክ ማንበብ የምወደው። በነገራችን ላይ አንዳንድ ጊዜ ሰዎች እኔ ምን ታሪክ ሰርቼ ነው መጽሐፍ የምጽፈው ይላሉ። ተመስገን ገብሬ ታውቁታላችሁ። በፋሺስት ጣሊያን ጦርነት ጊዜ የነበረ ሰው ነው። ከዚያ በኋላ በ1941 የጉለሌው ሰካራም የሚል መጽሐፍ ጻፈ። እሱን ጽፎ ታወቀ የመጀመሪያው ተብሎ። በዚያው ዓመት አረፈ በ41 ዓመቱ። ይህ ከሆነ ከስንት ዓመት በኋላ፣ ከ60 ዓመት በኋላ የኢትዮጵያ ደራሲያን ማህበር አንድ ፕሮግራም አዘጋጀንለት። ሁልጊዜ ግጥም ለምን የግጥም ጉባኤ ብቻ ከሚባል የአጭር ልቦለድ ጉባኤ ይባል ብለን አንድ ፕሮግራም አዘጋጀን። ከዛ በቴሌቪዥን ተላለፈ። የሚገርመው ከተጻፈ 60 ዓመት የሆነው በእርሳስ የተጻፈ ድርሰት ቤተሰብ ይዞ መጣ። እናታችን ባደራ ያስቀመጠችው ነው ተብሎ ስናየው ይኸው ዛሬ የካቲት 12 በመጣ ቁጥር የሚነበበው እሱ የጻፈው ጽሁፍ ነው። በእርሳስ የተጻፈ ነው የተገኘው። እና በታሪክ አጋጣሚ በእኛ ላይ የደረሰ ወይም በሌላው ላይ ሲደርስ ያየናቸው የሚገርሙ ታሪኮች አሉ። እነዛ ነገሮች ትንሽ ናቸው ብሎ መናቅ አያስፈልግም። ታሪክ ውስጥ የሚያስገቡት ግብአት ቀላል አይደለምና ለካስ እንደዚህ ነው ያስብላል። የኖረው የደረሰበት እያለ በርቀት የሰማው ሰው ሲጽፈው ይዛነፋል። ስለዚህ ሰው የኖረው በሚጽፍበት ጊዜ የሚያቀብላቸው ብዙ ጡቦች አሉ። እነዛ ጡቦች ሲደረደሩ ደግሞ አንድ የታሪክ ቤት ይወጣቸዋል። ይሄኛው የትውልድ ውርስ እስካሁን ካነበብናቸው ለእኔ የሚለዩት እያንዳንዱ ምዕራፍ ካለቀ በኋላ ምዕራፍ ውስጥ ልናገኛቸው ስለሚገቡ ቁም ነገሮችን ያስቀምጣል። እሺ፣ ሰው አነበበው፣ ጨረሰ። ከዛስ? ተመልከቱ፣ ብዙ ምዕራፎች አሉት። ልክ ሲጨርስ ምንድን ነው ከዚህ የሚያገኘው ይላል። ለምሳሌ አንድ ቦታ ምን ይላል? ምዕራፉ እንዳለቀ አንድን ሕፃን ለማሳደግ አንድ መንደር ያስፈልጋል የሚለውን ብሂል በተግባር በሚኖር ማህበረሰብ ውስጥ በማደጋችን ትውልዳችን ከፍተኛ ማህበራዊ እሴት እንዲኖረው አድርጎናል ይላል። ስምንት ዘጠኝ ነጥቦች ይዘረዘሩና ነው አሁን የሚያነበው ሰው ታገዘ፣ የሚያነበው ሰው እኔስ ብሎ እንዲያስብ አደረገ ማለት ነው። ሌላ ሰው እኮ ስለ ራሱ በሚናገርበት ሰዓት እኛም የኖርነውን ማሰባችን ማስታወሳችን አይቀርም። እና ፕሮፌሰር እንኳን ተጻፈ፣ እንኳን ለዚህ ቀን በቃን። ከፕሮፌሰር ደስታ መብራቱ ጋር የተዋወቅነው፣ አሁን እንዲህ ደግሜ ደጋግሜ ስማቸውን ስጠራ ብዙ ጊዜ የተገናኘን ይመስላል። ግን አንድ ቀን ደወሉልኝና ምን እያደረጋችሁ እንደሆነ እናውቃለን፣ ስለዚህ ለዛጎል የመጽሐፍ ባንክ አሉና መጽሐፍት ሰጡን። ከስንት ጊዜ በኋላ ደግሞ የህይወት ታሪኬን ጽፌያለሁ፣ መጽሐፉ ታትሞ የሚገኘው ድጋፍ ለህዝቡ እንዲሆን እፈልጋለሁ። ስለዚህ አሉና እስከ ዛሬ እኛ ዛጎል የመጽሐፍ ባንክ 2 ዓመት ተኩል አስቆጥሯል። በ2 ዓመት ተኩል ውስጥ ከ35 ሺህ መጽሐፍት በላይ ለማረሚያ ቤቶች፣ ለትምህርት ቤቶች፣ ለህዝብ ቤተ መጻሕፍቶች እንዲዳረስ ምክንያት ሆኗል። አዲስ የወጣ መጽሐፍ በሳቸው ቁጥር ልክ በአንድ ጊዜ እንደዚህ ያንበሸበሸን የለም። 2000 መጽሐፍ ሰጡን። አንደኛ ያደረግነው ነገር ስለገባዎት እናመሰግናለን። ሁለተኛ ደግሞ ይህም ብቻ አይደለም፣ 800 ደግሞ አሉ።
ብዙ እኮ አስተዳደራዊ ወጪዎች አሉባቸው አሉ። እውነት ነው። የቢሮ ኪራይ አለ፣ የሰራተኛ ወጪ አለ። እዚህ ጋር እንኳን መጽሐፉ ቢራገፍ ካልተሸከምን የሚሉ ሰዎች አሉ። አንድ ቀን ግን እንዳጋጠመን ታውቃላችሁ? መጡ ልጆች፣ መጽሐፍ ተሰጠን ካላወረድን የሚሉ ሰዎች መጡ። ጎረምሶች ማለት ነው። አይ እኛው እናወርዳለን፣ እዚሁ ሰዎች አሉኝ አልኩኝ። አረ አሉ። አይ እኛ አለን፣ ችግር የለም፣ አስቸጋሪዎች ናችሁ ተብሎ ስለተነገረን ነው። ምን አለ፣ ምን እያደረጋችሁ እንደሆነ በሬዲዮ ሰምተናል። በጉልበታችን እንኳን እንድናግዛችሁ ብትፈቅዱልን ምን ችግር አለው? አናስከፍላችሁም አሉ። እና ይሄ መጽሐፍ 2000 ተሰጥቶን 800 ደግሞ ለአስተዳደራዊ ወጪ ይሁናችሁ ሽጣችሁ ተጠቀሙ ሲባል አስብልም ቀላል ነገር አይደለም። ምክንያቱም ሰዎች ልብ የማይሉት እኛ የግል መጽሐፋችንን እየሸጥን በምናገኘው ገቢ ነው አንዳንድ ወጪዎች የምንሸፍነው እና እንዲህ አይነት የደግነት ብርሃን ያላቸው ሰዎችን ማግኘት በጣም ደስ ይላል። ሌላው የሚገርመኝ ፕሮፌሰር፣ የሚገርመኝ ነገር ዛሬ ተናጋሪ እንዲሆኑ ከጋበዝካቸው ሰዎች መካከል ሁለቱ ብቻችን ስንሆን አንተ በለኝ ስላለኝ ነው አሁን ድንገት አመልጦኝ እና ከገረሙኝ ነገሮች መካከል ሁለቱ የጋበዝካቸው ሰዎች ነው። አንደኛ ከእሳቸው ከፕሮፌሰር ብንጀምር፣ እኛ ወደ ሀዲያ ዞን ግንቢቹ ወረዳ ሄደን፣ ዝዋይ ባቱ ወርደን፣ ሰሜን ሸዋ ሰላ ድንጋይ አካባቢ ተገኝተን መጽሐፍ ቤት አቋቁመናል። 1000 2000 መጽሐፍ ሰጥተን መደርደሪያ ወንበር ገዝተን አሟልተንላቸዋል። አሁን መተሐራ ለተወለድክበት አካባቢም አንድ ነገር ማድረግ ያስፈልጋል ብለን ስለምናምን ስንጨዋወት በአባቴ ስም የሚጠራ መጽሐፍት ቤት እኮ አለ እዛ። አባታቸው እንግዲህ እዚህ መጽሐፍ ላይ እንዳያችሁት ደግሞ የአርበኝነት ስሜት ያላቸው፣ ሀገራቸውን የሚወዱ፣ ልጃቸውን በስነ ስርዓት ኮትኩቶ ማሳደግ የሚፈልጉ፣ ለእጽዋቱም ለአዝርቱም ለእንስሳቱም የከበረ ስሜት ያላቸው ናቸው እና በአባታቸው ስም የተከፈተ መጽሐፍት ቤት አለ፣ ሄደን እንጎበኛለን አልን። ተመልከቱ። አንድ። ሁለት፣ አምባሳደር ታደለች ኃይለ ሚካኤል ዳኛው ማነው ላይ እንዳነበባችሁት ብርሃነ መስቀል ረዳ ምን ያደርግ እንደነበረ ታውቃላችሁ አይደለ? ምንድን ነበር የሚያደርገው? ከየቦታው መጽሐፍ እየሰበሰበ እሳ ቤንሻንጉል ጉሙዝ አሶሳ መጽሐፍ ቤት እንዲከፈት ምክንያት የሆነ ሰው ነው ብርሃነ መስቀል ረዳ። ብርሃነ መስቀል መጽሐፍ በሚሰበስብበት ሰዓት ቅድም ወዳጅ ማንንገሮ እያስታወሰኝ ነበረ። ብስራተ ወንጌል ሬዲዮ ጣቢያ ሄዶ እንደው ለእንደዚህ ጉዳይ የሮጥኩ ነው እየተሯሯጥኩ ነው ሲል፣ ቆይ አንተ የፊት አውራሪ ረዳ ልጅ አይደለ እና ተወለድክበት አካባቢ መጽሐፍ ቤት መክፈት አይቀልም? የት ታውቃቸውና የት ታውቃቸዋለህ? እነዛ እንግዲህ ብሔርህን ዘርህን ቆጥረህ እንደማለት ነው። በዛ ላይ የፊት አውራሪ ልጅ ተብሎ ትልቅ ሰው ሆኖ እና አሶሳ እኔ አይቼዋለሁ ያኔ የተከፈተውን መጽሐፍ ቤት። እና ዛሬ ተናጋሪ እንዲሆኑ ከተደረጉ ሰዎች መካከል አንዱ አምባሳደር ታደለች ኃይለ ሚካኤል መሆናቸውን ስሰማ አንድም በዚህ ደስ ብሎኛል። ሌላው ጋሽ ብርሃነ መዋ በጣም እፈልግህ ነበር። ለምንድን ነው? ፕሮፌሰር ማስረሻ ፈጠነ በጣም ማንበብ የሚወድ ወዳጄ ነው። የኢትዮጵያ ሳይንስ አካዳሚ ውስጥ፣ አዲስ አበባ ዩኒቨርሲቲ ፕሬስ ውስጥ ትልቅ አስተዋጽኦ ያበረከተ ነው። ከሳይንሱ እኩል ስነ ጽሁፍ የገባው የወደደ ሰው ነው። ከዚያ ይሄ ፍቅር እንዴት ሊተከል ቻለ ፕሮፌሰር ብዬ ስጠይቀው ምን እንደሆነ ታውቃለህ? ደብረ ማርቆስ ከተማ ውስጥ የብርሃነ መዋ አባት መጽሐፍ ቤት ከፍተው በአመት 1 ብር እንድንከፍል ያደርጉን ነበረ። ብርሃነ መዋ ደግሞ ክረምት ክረምት መጥቶ አባቱን ሲያግዝና ሲያስተናግድም ትዝ ይለኛል። ብዙ መጽሐፎችን አንብቤያለሁ። ከተማ ውስጥ መንግስት የህዝብ ቤተ መጻሕፍት ሳይከፍት በፊት የዮናስ አያት የብርሃነ መዋ አባት ደብረ ማርቆስ ውስጥ library ከፍተው ህዝቡን ያገለግሉ ነበረ። እዛ library ውስጥ አሁን አሁን ዘመድ ጥየቃ፣ ቤተሰብ ጥየቃ በምጎበኝበት ጊዜ ሌላ ነገር ሆናለች አሉ። እንዲህ ሳያት ትዝታዬ፣ ልጅነቴ፣ ንባቤ የበቀልኩበት እንዲታወሰኝ ምክንያት የሆነኝ ቤት ነውና በስስት ነው ማየው። ተመልከቱ፣ በጣም አማኝ ስትሆኑ ቤተ ክርስቲያን አካባቢ፣ መስጊድ አካባቢ የሚሰማቸው የከበረ ስሜት፣ ማንበብ የሚወድ ሰው መጽሐፍ ቤት አካባቢ ሲያልፍ የሚሰማው ስሜት ተመሳሳይ ነው የሚሆነው። እና የአቶ ብርሃነ መዋ አባት የህዝብ ቤተ መጽሐፍ ሲከፈት መጽሐፎቻቸውን በሙሉ ለህዝብ እንዲሆን ያደረጉ ጀግና አባት ናቸው። አርበኝነት ማለት ይሄ ነው።
ፕሮፌሰር ደስታ መብራቱ፣ አምባሳደር ታደለች ኃይለ ሚካኤል፣ አቶ ብርሃነ መዋ ምንና ምን ናቸው ስንል በታሪክ አጋጣሚ ሶስታችሁም የተገናኛችሁበት መንገድ አለ ማለት ነው። ወላጆቻችሁ ያደረጉት፣ የትዳር አጋሮቻችሁ ያደረጉት ነገር አለ ማለት ነው። እና እንደገና የዚህ መጽሐፍ ገቢ ለዛጎል የመጽሐፍ ባንክ ይሁን ሲባል ተጋባዦቹም ተናጋሪዎች እነሱ እንደሆኑ እንዲህ እኮ ነው ነገሮች ሲገጣጠሙ የሚል ስሜት ተሰምቶኛል። እና መካከላችሁ ስለተገኘውና ይህንን ስለመሰከርኩ ክብር ይሰማኛል። ምንድነው አባት ዘር ዘርቶ ልጅ አጭዶ ካልከመረ ዋጋ የለውም ይባላል። በእርግጠኝነት ጋሽ ብርሃነ መዋ ደብረ ማርቆስ ከተማ ውስጥ በወላጅ አባት ስም አንድ ነገር ሊደረግ እንደሚችል ደግሞ ተስፋ አደርጋለሁ። በጣም ኩራት ተሰምቶኛል። ይህንን ራሱ ስሰማ ማን ውስጥ ምን እንደበቀለ ስለማናቅ እንዲህ መደረግ አለበት። ከአምባሳደር ታደለች ኃይለ ሚካኤል ደግሞ ቤንሻንጉል ጉሙዝ አሶሳ ቀጠሮ አለን። ከፕሮፌሰር ደስታ መብራቱ ጋር ደግሞ መተሐራ ቀጠሮ አለን። ስለዚህ በቅርብ ጊዜ ውስጥ ለሶስት መጽሐፍ ቤት እንዲከፈትና እንዲስፋፋ እንዲደረጅ ምክንያት ልንሆን ነው ማለት ነው። ሌላው እንዲሁ አሁን ዛሬ ምን አድርገናል? 2000 መጽሐፍ ተሰጠናል። እኛ ዛጎል የመጽሐፍ ባንክ በቅርቡ ለማረሚያ ቤቶች፣ ለሕዝብ ቤተ መጻሕፍት፣ ለንባብ ላይ ለሚሰሩ፣ ለትምህርት ቤቶች ለአዲስ ዓመት እንኳን አደረሳችሁ ለማለት ለአንድ ተቋም 120 120 መጽሐፍት አዘጋጅተን 10,000 መጽሐፍት ከቢሮአችን ይወጣል። ከነዛ መካከል ዛሬ ከአላባ የመጡ አሉ፣ ከሸኖ አጠቃላይ ሁለተኛ ደረጃ ትምህርት ቤት የመጡ አሉ፣ ከአስኮ አጠቃላይ ሁለተኛ ደረጃ ትምህርት ቤት የመጡ አሉ፣ ከኢትዮ ኩባ ወዳጅነት እነ ንዋይ መጥተዋል። እነዚህ ሁሉ ለናሙና ተረካቢ ይሆናሉ ማለት ነው። ለመጨረስ አንዳንዴ እጅግ በጣም የተለየ ነገር ያጋጥመናል። ምን ማለት ነው? አንድ ወዳጅ ያርፍብንና ፍቅራችንን ወዳጅነታችንን ለመግለጽ በሆነ መንገድ እንገልጻለን። ከዚያ ምን ሆነ? እሌኒ ካሳይ ገብረ የምትባል አንዲት ወዳጃችን፣ በአካል አናቃትም፣ ምን አደረገች? ኢንጂነር ኮሎኔል ምንዳዬ የሚባሉ እጅግ በጣም የምናከብራቸው በቀድሞ የሰራዊት አባል የነበሩ፣ ተመልከቱ፣ የደርግ ወታደር አላልኩም፣ የኢትዮጵያ ሰራዊት አባል ናቸው እንጂ ደርግ ወታደር የሚባል ነገር የለም። ስለዚህ የቀድሞ ሰራዊት አባል የነበሩ፣ ሀገራቸውን የሚወዱ፣ በሚገርም መንገድ አርፈው እንኳን የህይወት ታሪካቸው ላይ ሲጻፍ ምን ይላል? በላቡ በደሙ በእውቀቱ ሀገሩን ያገለገለ የሰባት ልጆች አባት እዚህ በክብር አርፏል የሚል ነው የተለጠፈው። እና ያ ግለሰብ ሲያርፍ ጊዜ እሌኒ ምን አደረገች? መቼም እግዜር ያጽናህ ለማለት እንግዲህ ልጃቸው ረዳት ፕሮፌሰር ተሰማ ወዳጅ ናቸውና ሀዘኗን ፍቅሯን ለመግለጽ ብላ ማስታወሻ እንዲሆን ብላ በኢትዮጵያ ታሪክ፣ በኢትዮጵያ የውትድርና ታሪክ ላይ ያተኮሩ መጽሐፍት እንድንገዛ ገንዘብ ላከችልን። በላከችልን ገንዘብ ዛሬ ከምንሰጣቸው የፕሮፌሰር ደስታ መብራቱ መጽሐፍ ጨምሮ አዲስ አበባ ውስጥ ለሚገኙ የጦር ጉዳተኞች መታወሻ እንዲሆን አድርገናል። እና ዛሬ የኢንጂነር ኮሎኔል ቤተሰቦች ማዕከላችን ስለተገኙ በአባታችሁ ልትኮሩ ይገባል። እንዲህም ሀዘንን፣ እንዲህም ፍቅርን፣ እንዲህም አድናቆትን መግለጽ እንደሚቻል እንገልጽላችኋለን የሚለውን መልእክት ማስተላለፍ እፈልጋለሁ። ፕሮፌሰር ደስታ ከሰጡን መጽሐፍ የትውልድ ውርስ በተጨማሪ ልክ እንደሚጽፉት አይነት ሰው መሆንዎን በታሪክ በተግባር ስለተረጋገጠ ደግሜ ደጋግሜ አመሰግናለሁ። እግዚአብሔር ይስጥልን።